ሰላም ጤና ይስጥልኝ። እንዴት አደራችሁልኝ? ውድ ሀገሬ ልጆች ሁላችሁም እያላችሁበት ሰላማችሁ ብዝት ብዝት ይበል እያልኩኝ እንዴት ናችሁ? አማን ናችሁ? ጊዜው እንዴት እያለፈ ነው? ሁሉ ሰላም፣ ሁሉ መልካም። መጣሁ መጣሁ። እንዴት አደራችሁልኝ? ሰላም ናችሁ ወይ? እንዴት ናችሁ? ማናችሁ? ኦንላይን አላችሁት? ግቡና እስኪ እናውራ ስላለው ጊዜ። ስላለው ወቅታዊ አስጠሊታ ጊዜ። ቆይ በአንድ ስልክ እያስተካከልኩ ነው። ይቅርታ ሁለት ሰው ገብቷል። እንዴት አደራችሁ? ሰላም ናችሁ? እንዴት ናችሁ? አማን ናችሁ? በሁለት ስልክ እንትን እያልኩ ነው። ሰላም ጤና ይስጥልኝ። እንዴት አደራችሁ? ሰላም ናችሁ ወይ? ለካሜራው እንትን ይቅርታ ጠይቃለሁ። በሁለት ስልክ ስለሆነ እኮ ነው የተቸገርኩት። ፍቅር ተከፍለኝ። እንዴት ነሽልኝ? ሰላም ነሽ ወይ? አማን ነሽ? እንዴት ነሽ? የት ነው ያለሽው? ኢትዮጵያ ነሽ? እዚህ ነሽ? ሁሉ ሰላም፣ ሁሉ አማን ነው? እንዴት ነው? እንዴት ይዛችኋል? አብሶ ቤይሩት ያለው ነገር በጣም ያስጠላል። እስቲ ስለዛ ጉዳይ እንወያይበት፣ እንነጋገርበት። ትንሽ ገባ ገባ በሉና አንድ አምስት 10 ሰው ትበቃላችሁ። እንግዲህ ግቡና ስላለው ጉዳይ እስቲ እናውራና እንወያይበትና እንትን እንበል እላለሁ። ወደ ጎን ላድርገው እንዴ? ይሻላል መሰለኝ። ወደ ጎን አደረኩት ይሻላል። ያው ስማችሁ እንደዚህ እያደረኩ አነባለሁ። ምን አልሽኝ? እንዴት አደራችሁ? ገባ ገባ በሉ። Hi كيفكن؟ شو أخباركن؟ كيف عايشين بهالوضع؟ كلكم تمام؟ يلا فوتوا تنحكي اليوم بدنا نفش خلقنا، بيقولوا نفش خلقنا هيك. የሚያስጠላ ጊዜ፣ የሚደብር ጊዜ፣ የሚያስጠላ ዓመተ ምህረት 2020፣ የሚያስጠላ የሚያስጠላ በጣም የሚያስጠላ። እንዳነብ እንዲቀለኝ። ትርሃስ ደግሞ ጃንዬ ከምር አሪፍ ነው። ዝም ብለሽ ሀሳብሽን አስተላልፊ። ብቻዬን ባወራ ቲቲ ምን ዋጋ አለው ስልሽ፣ እንደዚህ እያወራን እናንተ chat ታደርጋላችሁ፣ እኔ እየመለስኩኝ ስላለው ጊዜ ስላለው አስጠሊታ ጊዜ እንትን ብንል አይሻልም? አብሶ በዚህ በቤሩት መቼም ሳትሰሙ አትቀሩም። ሰው ሁሉ በጣም እየተቸገረ ነው። በጣም እንትን እየተባለ ነው። ስራ የለም፣ ብር የለም፣ የሚበላ የሚጠጣ የለም። እንግዲህ እስቲ كيف عايشين፣ እንዴት እየኖርን ነው? እንዴት እየሆንን ነው? እስቲ ኧረ ሰውዬሽ አየሽ ስፍር አሸሟል። የኔ አይደለም ቡዜ፣ የኔ አይደለም። የሚያሳዝን ሰውዬ፣ የምወደው ሰውዬ ይኸው የኔ አይደለም። ሾ ሾ ጅዶ ሰላም አላየውም። የኔ አይደለም። ቡዜ እንዴት ነው ቤሩት ላይ ወደ ታች እንዴት እንትን እያላችሁ ነው? እንዴት እንትን እያላችሁ ነው? ወደ ታች በጣም የሚያስጠላ ጊዜ ቤሩት በጣም ተበላሸ። በጣም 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 እንዳልተወደደ ያህል አሁን ግን መውጫ ቀዳዳው ነው የጠፋው። መውጫ ቀዳዳውን የጠፋው እንዴት እንደሚቆም ብቻ እግዚአብሔር አምላክ ይሁነን ነው የሚባለው። እስቲ ከመድኃኒዓለም ጋር እንዴት አድርገን እንደምናሳልፍ፣ እንዴት አድርገን ይህችን ጊዜ እንደምናሳልፍ እሱ ያግዘን፣ እሱ ይሁነን። እኔ እንጃ በጣም የሚያስጠላ ነው። በጣም የሚያስጠላ።
وين يا أختي؟
صفر أكيد أكتر من صفر كمان أكتر من صفر እንዴ! በጣም የሚያስጠላ፣ በጣም በጣም የሚያስጠላ፣ በእውነት በጣም ያስጠላል። ብቻ ግን እንዴት ነው የሚዘለቀው ስልሽ ቡዜ ወይ ስልክ ልስጥሽና በአንዱ ደዊና እኔና አንቺ እያወራን እንትን እንበል እንደዚህ በድምፅ። ለምን በኋላ ላይ ይሄንንም ዩቱብ ላይ ስለምለቀው ትንሽ ድምጻችንን እናሰማ። እስቲ እንትን የምትይኝ ከሆነ በሌላ ስልክ ልደውልልሽና እናውራ፣ ያለውን ነገር እንደዚህ ብናወራ አይሻልም? እስቲ ምን ትያለሽ? መልስ ስጭኝና። አዎ። አምስት ሰው ይታየኛል፣ ስድስት ሰው፣ ስድስት ሰው ይታየኛል። ገብታችሁ ከኔ ጋር ማውራትና ስላለው ጊዜ ስላለው ሁኔታ ማውራት፣ ሀሳብ بالمطبخ ሀሳብ ምናምን መስጠት የምትፈልጉ
أنا يا أختي.
بالمطبخ.
بدي فوت على
Okay, على فوق. እውነት ነው፣ ከመስማቱ አልፎ እያየ ነው። አረ በጣም ቲቲ፣ በጣም በጣም እኔ እንጃ። እኔ አሁንማ ታውቂያለሽ፣ በቃ እኔ እንጃ እንዴት ብዬ ልናገር፣ በጣም ነው የሚያስጠላው። በቃ እኔ እንዳልሰማ እንዳትይ ግዴታ ትሰሚያለሽ፣ እንዳታይ እንዳትይ ግዴታ ዓይንሽ ያሳይሻል። በቃ የሚኮነው እኮ ነው ግራ የገባው። ግን ወዴት እየሄድን ነው? ወዴት እየሄድን ነው? እንዴት እየሆንን ነው? እንዴትስ ነው ከዚህ የምንወጣው? በምንስ መንገድ ነው ከዚህ ሀገር የምንወጣው? እኔ እንጃ። እኔ ሳላመሰግን ማላልፈው ሰው ግን መጀመሪያ ጂጂኪያን አመሰግናለሁ። እሷ ናት ስለ ቤሩት ላይ የተናገረችው። በሁለተኛ ደረጃ ደሩ ዘሀረሩ የሆነ share አድርጎ አይቻለው። በሶስተኛ ደረጃ ደግሞ ማነው ብቻ ትንሽ ልጆች ውጭ ያሉ ልጆች ስለኛ የተናገሩ እንትን ብያለው። እነሱን ማመስገን እፈልጋለሁ። ያው ለውጥም ባይመጣ እንትንም ቢል ድምጻቸውን ለኛ ስለሰጡ በጣም እንትን ማመስገን እፈልጋለሁ። ሰላም አደርሽ። በጣም አሳሳቢ ጊዜ ነው። በጣም በጣም አሳሳቢ አስጠሊታ ጊዜ፣ ከማሳሰብነቱም የሆነ የሚያስጠላ፣ ተስፋ የሚያስቆርጥሽ ነገር፣ መኖር የሚያስጠላሽ ነገር፣ ያኔ ብዙ ነገር ብዙ ነገር ብዙ ነገር እየሆነ ነው። ብቻ እግዚአብሔር እንዴት አድርጎ እንትን እንደሚለን ባናቅም እንግዲህ አላቅም። አድክም ሰው እውነት ነው። የሆነ በሽታ የሌለው በሽታ ያመጣበታል። የሆነ ልብ ድካም ራሱ የሌለው ወደ ልብ ድካም ያስኬደናል። እንዴት እያደረግን ነው? እንዴት እያደረግን እንትን እንደምንል ብቻ መድኃኒዓለም ይወቀው፣ እግዚአብሔር አምላክ ይወቀው። ቪዲዮ ላይ እና እስቲ አሁን ሰፋ ባለ ሁኔታ እስቲ እንዴት እየሆነን ያለ እስቲ ስልክ ልስጣችሁና ቴሌግራምም ሆነ ዋትሳፕ ወይ ብቻ በሆነ ነገር እየተደዋወልን እንደዚህ ሁለት ሆነን ብናወራና ሀሳብ ብንሰጥ አይሻልም?
እስቲ ምን ትላላችሁ? ቡዜ ካለሽ፣ አለምም፣ ትራስ ቲቲ ካለሽ፣ አንቺም ፍቅርተም ከአንዴ ካለች ወይን ማውራትና ስለ አለው ጉዳይ አሁን ያንም ድምጻችን ላይሰማ ይችላል፣ በአየር ላይ ሊሆን ይችላል። ግን አለ አይደለም የተወሰነ እንደዚህ ብለን ነበር እንኳን ማለቱ ትልቅ ነገር ነው። ዝም ከማለት ይሻላል። ዝም ከማለት ይሻላል እና ይሰማል ብዬ አላስብም። ለምን አይደለም አሁን በጣም እንትን ባልንበት ጊዜ፣ በፊትም በቀላሉ ጊዜ አልተሰማንም። አሁን አይደለም በአሁን ሰዓት ሰሚ እናገኛለን ብዬ ሳይሆን አለ አይደለ እንደው በቃ የውስጣችንን ንዴት፣ እኔ አረቦቹ ምን ይላሉ? በነፍሽ ኽልአና ይላሉ አይደለ? ልክ እኛም ውስጣችን የተጠራቀመውን ለማስወጣት እንደዛ ነው። በዛ መንገድ እንትን ለማለት ነው። እስቲ እኔ እንጃ ብቻ እኔ አሁንማ ማሰብም ትቻለው፣ ዜና መስማት ትቻለው። በቃ ከብዙ ነገር ርቄያለሁ ማለት ይቻላል። የምሰማው ራሱ በጣም ያስጠላኛል፣ ያመኛል። ከማስጠላትም አብሶ ያመኛል። ላኪልኝ። Okay፣ ጻፊ፣ ወረቀትና እስክሪብቶ አደራጂና ጻፊና ልንገርሽና ዋትሳፕ ትደውያለሽ። ዋትሳፕ ትደውያለሽ። ጻፊ። ስታደራጂ ንገሪኝ በይኝ፣ እኔ እዚሁ ላይ እነግርሻለሁ። የት ነሽ መጀመሪያ? እዚህ ነሽ? የት ነው ያለሽው? ዋትሳፕ ላይ ትደውይልኝና ጥሩ ሀሳብ ስለ ድምፅሽ እንደዚህ እያሰማው ማለት ነው። እስቲ እግዚአብሔር አምላክ ቢሰማንና ትንሽ እሱ ቢቀርበን፣ ከሰው መቼም እሱ ነውና መጠጊያችን፣ ፈጣሪያችን እሱ ነውና፣ እስቲ ወደ እሱ አቤት ማለት ትልቅ ነገር ነው። ያው ሰለቸን ደከመን ሳንል ሁሌ ወደ እሱ ይሻላል። ከእሱ ሌላ ሰው የለንም። ሰሚ እንኳን ሰው የለንም። ኖሮንም አያውቅምም። ወደፊትም ይኖረናል ብዬ ተስፋም የለኝም። ግን እኔ እንዴት ብዬ ሀሳቤን እንደምገልጸውና እንዴት ብዬ ሀሳቤን እንትን እንደምለው አላውቅም። ብቻ በጣም ይደክማል። አለም ተደራጀሽ ንገሪኝ፣ ንገሪኝ፣ እነግርሻለሁ ቁጥሬ። መጀመሪያ የት ነሽ? እዚህ ከሆንሽ ካለ ኮድ፣ እዚሁ ቤይሩት ከሆንሽ ካለ ኮድ፣ ከቤይሩት ውጭ ከሆንሽ ግን በኮድ ስለሆነ ጠቅላላ ልንገርሽና፣ okay፣ إذا بتسمعوني بالعربي كمان، مين بده يفوت يحكي على الوضع تبع هلا نحن عايشين فيها باللبنان أو بالبيروت، بعطي تليفون رقمي، بنحكي هيك مباشرة. إذا حدا بده يحكي هيك مباشرة ما عندي مشكلة وبنحكي. Okay، عم بشوف سبع أشخاص. ማዚዬ እንዴት ነሽ? አድረሻል ወይ? አድሬያለሁ፣ እግዚአብሔር ይመስገን ነው። አድረናል። የዛሬ አድረናል፣ የነገ ባናቅም የትናንቱም አልፏል። ተመስገን ነው፣ ተመስገን ነው። ቤይሩት ነኝ። Okay፣ የውልሽ ልንገርሻ፣ ልንገርሽ ቁጥር። Okay፣ አደራጅተሻል? ትጽፊያለሽ? ትጽፊያለሽ ወይስ እኔ እዚሁ ላይ ልጻፍልሽ? እዚሁ ላይ ልጻፍልሽ ወይስ እንዴት ነው? ልጻፍልሽ እዚሁ ላይ ወይስ በቃልሽ ትይዣለሽ? እንዴት ነው? ሚጣ። አሁን ልነግርሽ ነው ቁጥር። ሚጣ፣ እኔ ቁጥርሽን ንገሪኝ። ቁጥርሽን ንገሪኝ እዚህ ላይ።
24።
No, no፣ ስልክ ቁጥርሽን።
የኔ ስልክ ቁጥር 76 35 93 10።
Okay፣ ይኸውልሽ አለም 76 ያዢ፣ 76 35 እያልሽ ነው፣ እየጻፍሽ ነው? አዎ በይኝ።
93 10 በዚህ ዋትሳፕ አሁን ደውይልኝ። Okay ንገሪኝ የምጽፍበት። Okay ይኸውልሽ 76 ቀጥታ ዋትሳፕ፣ ቴሌግራም የፈለግሽው 76 35 93 10 ደውይ ዋትሳፕ እዚህ ላይ የኔን ስልክ እየተጠቀምኩበት ስለሆነ በዚህ። Okay ያንቺን እንትን ልበልና 776 33 39። Okay ልደውልልሽ፣ አንሹ እና ያለ ሀሳብሽን ያለ እንትንሽን አንቺን በምን ሁኔታ ላይ እንዳለሽ በቃ አለ አይደለ ትንሽ የውስጣችንን እናውጣና እስኪ እርስ በርሳችን እንኳን እንነጋገር፣ እንተንፍሰው። ደዊ okay። በቪዲዮ ነው እየደወልኩልሽ ያለሁት። በቪዲዮ ካልፈለግሽ voice የምትፈልጊ ከሆነ ዝጊውና voice አድርጊው። እየደወልኩልሽ ነው ግን እንትን አይልም። ኦ 10 10 ነው የመጨረሻው። Okay እስቲ 76 35 90 10። Okay አንቺ አሳስተሽ ነዋ። 76 35 76 35 93 10። እንዴ እዚህም ይላል 76። ይሄ እኮ የኔ ነው። ይሄ sister ነው። አዎ፣ ይሄ sister ነው። ቆይ እየደወልኩልሽ ነው እኔ። ይኸው ያንቺ አይደለ? እየደወልኩልሽ ነው። አንሹ። Connection የለሽም መሰለኝ እምቢ እያለኝ ነው። ሌላ ቁጥር ልስጥሽ። እሺ ይኸው ገብቷል እኮ፣ ይሄ ራሱ ገብቷል። ይሄ ራሱ ይኸው። እስቲ ልሞክርልሽ በዚሁ። መስዬ እንዴት ነሽ? ሰላም ነሽ ወይ? ደህና ነሽ ወይ? እንዴት አደርሽ? እሁድ እንዴት ነው? እንዴት ይዞሻል? እሁድ ጠፋሽ ስትይኝ ይኸው ዛሬ ተከስቻለሁ። አለም አንሹ ስልኩን አንሹ፣ እየደወልኩልሽ ነው። አንሹ። መስዬ እንዴት ነው? ሰላም ነሽ ወይ? እንዴት ቡዜ መግባት ማውራት አሹ የምኑ ነው የሚገርመው? ምን ይገርማል? ምንድን ነው የሚገርመው? እስቲ ሰፋ ሰፋ አድርገው አብራራው። እስቲ አብራራው ሰፋ አድርገው ምንድን ነው? አለም አንሺዋ ስልኩን፣ አንሺው ስልኩን። መሲ ያለው እግዚአብሔር ይመስገን አለው ነው የሚባለው።
በዚህ ጊዜ በዚህ አስጠሊታ ጊዜ አለው ነው የሚባለው። እንዴት ነሽ አንቺ? ሰላም ነሽ ወይ? አለም እንግዲህ ደውይልኝ፣ አታነሹም። ይኸው እየደወልኩልሽ አታነሽም። ደውይልኝ እናቴ ደውይልኝ። ይገርማል። ሌላ ቁጥር ልስ okay፣ እሺ፣ ሌላም ከሆነ እሺ፣ ችግር የለም። መጣሁ።
አልሰፍርም በመዳፌ የክብር ዜማ ሞልቶ ባፌ ሰልፍ አስተምረ።
Hello፣ ወይ speaker ላድርግሽ? Okay፣ እሺ፣ ይኸው።
እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ እግዚአብሔር ይመስገን ነው የሚባለው፣ ከሱ ሌላ ምን ይባላል?
ኧረ ተመስገን ነው። ይኸውልሽ ስንማር ስናገኝም ስናጣም እግዚአብሔርን ልናመሰግን ይገባል።
ትክክል ትክክል፣ ከሱ ሌላ የለም። ትክክል።
አዎ፣ እና ወደ እግዚአብሔር በክፉም በደጉም ስናመሰግነው ነው እግዚአብሔርም ሊደርስልንም የሚለው። ሳናመሰግነውም ስንሰጠውም እግዚአብሔር ይደርስልናል። እግዚአብሔር እሱ አዋቂ ነው።
ትክክል ትክክል። ግን አንቺስ እንዴት ነሽ? በምን ሁኔታ ላይ ነሽ? እኔ አንዳንድ ልጆችን እየደወልኩ ምናምን አናግራቸዋለሁ፣ ያሉበትን ሁኔታ ጠይቃቸዋለሁ። እግዚአብሔር ይመስገን ነው የሚሉት። አንቺስ በምን ሁኔታ ላይ ነሽ? እንዴት ነሽ? የምትሰሚው በምታውቂያቸው ሰዎች፣ በጓደኞችሽ?
شو عندك ولاد؟
شو عندي ولاد؟ دقيقة دقيقة.
እኔ በጣም ሁሌ በጣም ነው ውስጤ የሚቃጠለው፣ ውስጤ በጣም ነው የሚያረው፣ ውስጤ በጣም ነው የሚበሳጨው በምሰማው በማየው ቤሩት ምን ላይ ችግር እንደደረሰች፣ ምን ሁኔታ ላይ እንዳለች። ቤሩት በእርግጥ በጣም የምንወዳት በጣም የምናፈቅራት ሀገር ናት። ግን አሁን ደግሞ በሰዎቹ ላይ የደረሰው ችግር፣ በሰዎቹ ላይ ያለው ሁኔታ፣ በእኛ ልጆች ላይ ያለው ሁኔታ፣ በቃ ሁሉ ነገሮች ሁሉ ሲታይ በጣም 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 አስቸጋሪ ሁኔታ ላይ ነው። ይሄ ሁሉ አስቸጋሪ ሁኔታ ላይ ደግሞ ያሉ በዓለም ሁሉ ነው፣ በክልል ነው የመጣው ይሄ ሁሉ ችግር ደግሞ ሲመጣ በጣም የባሰ ጭንቅ ውስጥ ያለች ደግሞ ማናት? ቤሩት ናት።
ትክክል። አዎ እሱ እኮ ነው አሁን በጣም እንትን ያለው። አዎ ሌላውስ ሌላ ቦታ ያሉት ትንሽ ታውቂያለሽ አይደለ? ያው እንደ ዲያስፖራ ነው የሚቆጠሩት።
ቤት ተከራይተው የሚሰሩት፣ ጠፍተው የሚሰሩት፣ እንትን ውስጥ የሚሰሩ ልጆች አሁን እየታዩ ያሉት ማለት ነው። እና ግን ደግሞ በጣም ደግሞ በጣም ላቸው ደግሞ በየቤቱ በየቤቱ ቆይ ብር ሲወርድ ይከፈላችኋል፣ ቆይ በዚህን ጊዜ ዶላር በወረደ ሰዓት ይከፈላችኋል እየተባሉ በተስፋ እየሰሩ ያሉት እንቅልፍ ያለ እንቅልፍ፣ ማታ ያለ እንቅልፍ፣ ቀን ቀኑ ሌቱ እየጨለመባቸው እያሉ ውስጥ ደግሞ ስንት አይነት ልጆች አሉ የቤቱ ስንት በቃ እኔ ያመመኝ ያለው እነ ከገዛ ብርሽ ይወርዳል፣ ዶላር ይወርዳል እና በወረደ ሰዓት ይከፈላል እየተባሉ በተስፋ የሚሰሩ ብዙ ልጆች አሉ። ብዙ ልጆች እርግጥ ይበላሉ፣ ይጠጣሉ። የሚበሉ የሚጠጡም ይኖራሉ። የማይበሉ የማይጠጡ ግን ደግሞ ማለት ነው በሜዳ ያበዱት፣ አሁን እየታዩ ያሉት ቤት ተዘጋባቸው፣ አሁን እየታዩ ያሉት የራባቸው የጠማቸው በትክክለኛ እሱንም እቀበላለሁ። ግን ደግሞ በየቤቱ እያለቀሱ መሀል እግራቸው እየተቃጠለ እየሰሩ እየተኙ ለሊት ማታ ገንዘባቸው አልከፈላቸው እያለ በየቤቱ ማለት ነው ያጡም አሉ፣ መክፈል ያቃታቸውም አሉ። መክፈል የቻሉ ገንዘቡ 400 ሊራ ብር ገብቷል እየተባለ እንታርገን እንሰጣለን። ገንዘቡ ያሳዘናቸውም ደግሞ ብዙዎች አሉ። ደግሞ ችግር ምን ይመስልሽ? ምን አለ መሰለሽ የእኛ ልጆች አንዳንዴ በጣም ችግር አለ እዚህ ቦታ ላይ ነጥብ ያዥ ለመሰለሽ አሁን እነከሌ ናቸው ብለሽ ብትናገሪ፣ አሁን እነዚህ ልጆች ግልጽ ላውጣቸው ብለሽ ብትይ ፊት ለፊት እንደ እንደዚህ ነው ወይ ብለሽ ብትያቸው መልሰው አንቺ የሆነ የታባረኛለች የሆነ እሄዳለሁ። ብዙ ልጆች ብዙ ነገሮች የምታውቂ ከሆነ ብዙ ልጆች መናገር አይፈልጉም።
Okay።
ለምን?
አንዴ አንዴ ላቋርጥሽና አለም፣ አንዴ ላቋርጥሽና መልስ ልስጥ chat ላይ ላሉት። አሸናፊ፣ ቆይ አንዴ አንዴ፣ አሸናፊ ስራ የለም እንዴ ላልከው ስራ የለም፣ ብር የለም፣ የሚበላ የሚጠጣ የለም። ሰው ጎዳና ላይ ነው ያለው። ሌላ አገር ያሉት ገንዘብ እንደ extra ወደ ጎን ያስቀመጡት እነሱ በዛ ይጠቀማሉ። ግን ማለት ነው ቤሩት ያሉት አበሾች ከቤት ኪራይ እንኳን እየተባረሩ በረንዳ ላይ ያሉ ነው። የሚበሉት የሚጠጡት አጥተው እርስ በርስ የቻለ እያገዘ ነው፣ ያልቻለ ደግሞ ራሱን እያወጣ ነው። 90% ማለት አይቻልም፣ 100% ልጆች ቤሩት ላይ ያሉት ልጆች እየተቸገሩ ነው። ችግር ላይ ነን። ተመለሰልክ አሹዬ? ይሄ ነው መልስ። ቀጥ ያለም።
አዎ፣ እና በጣም ብዙ ልጆች አሉ። በጣም ብዙ በየቤቱ አሁን የታየው ጠፍተው የሚሰሩ፣ አሁን የታየው በግል የሚሰሩ፣ በቢሮ የሚሰሩ ናቸው እየተዘጋባቸው ያለው። ቤቱ ሲዘጋባቸው በሊራ የሚሰራው በሊራ፣ በዶላር የሚሰራው በዶላር፣ አሁን በዶላር ስለሌለ እና የሀገሪቱ ሁኔታ ስለተጠረ እና የታዩት እነሱ ስለራቡ ስለተጠሙ ተቸግረዋል፣ ተርበዋል፣ ተጠምተዋል። በቃ በአጠቃላይ አስቸጋሪ እቃ ውስጥ ነው ያሉት። በጣም ብዙ ልጆች በጣም በጣም ልቤን ደከመኝ፣ ልቤን አሞኛል። በቃ ዝም ብዬ በመስማት ብቻ ለማን አቤት ማለት ስላቃተኝ ብቻ ነው ዝም ያልኩት። አሁን መስመር ላይ ስላገኘሁሽ በጣም ደስ ብሎኝ ትንሽ ሀሳብ ልስጥ ብዬ ነው። በጣም መስመር ላይ ስላገኘሁሽ ደስ ብሎኛል። ብቻ በአጠቃላይ የሁሉ ድምፅ ይሰማ ደግሞ ማለት ነው። እግዚአብሔር ሁሉን ነገር ያደርጋል። ማጽናናት እንሞክር፣ መጽናናት እንሞክር። እርስ በርሳችን አይዟችሁ እንባባል። መድኃኔዓለም ክርስቶስ በያለንበት ይድረስልን። የእስራኤል አምላክ እሱ እግዚአብሔር አምላክ እሱ ይድረስልን። የእስራኤል እሱ ሁሉ ነገር ይቻለዋል። የማይቻለው ነገር የለም። መንግስትም ደግሞ ይደርስልናል። በተስፋም እንጠብቅ። አሁን እኮ ነው አቤት የተባለው። ሊራ እኮ ከወጣ እኮ ዶላር እኮ ከሌለ ሊባኖስ 7 ወር ሆኖታል።
በሳውራው ጊዜ መንግስት እናወርዳለን ብለው በዛን ጊዜ 4 ወር፣ አሁን በዚህ በስሙን አልጠራውም፣ ስሙን ቄስ ይጥራውና በአሁኑ በሽታ ቢያንስ 3 ወር አይሆንም፣ አንድ ላይ 7 ወር። እኛ እኮ በዚህ በአሁኑ ጊዜ ብቻ አይደለም እኮ፣ ከአሁኑ ከበሽታው በፊትም ያለ ችግር 3 ወርና 4 ወር በዛ ችግር ውስጥ ነው ያለፍነው።
አዎ፣ ለዛ ይኸውልሽ፣ አሁን ይኸውልሽ በማንም በምንም እኛ መፍረድ አንችልም። እኛ መፍረድ የምንችለው በኤምባሲ ነው። ኤምባሲ ነው የማይሰራው ኤምባሲ ነው። ግን ይህም ሆኖ
የትኛው ኤምባሲ ነው የምትይው? ምን አለና ኤምባሲ? የትኛው ኤምባሲ ስም አለና ስሙ ይጠራል። በቃ አለቀ። እኔ ማቀው ማለት ነው እዚህ ሀገር ማቀው ስም አለ፣ ስም እንዳለ ብቻ ነው ማቀው። ይሄ ብቻ ነው።
ይኸውልሽ ቢሆን ማለት ነው እኔ ይሄን ያህል ስኖር፣ እኔ 10 አመት ሊሆን 10 አመት ስኖር አንድ ቀን ስልክ አንስተውልኝ አያውቁም። ስልክ አያነሱም። በጥቅሉ የኤምባሲ የቤሩት ኤምባሲ፣ እኔ የትም ሀገር ኤምባሲ አላውቅም። ያለሽበትን ሀገር ነው መማረር የምትችይው። እዚህ ሀገር ያሉ የኢትዮጵያውያን ኤምባሲዎች ስራ እየሰሩ አይደለም። ስልክ ሲደወልላቸው በጥቅሉ ስልክ አያነሱልሽም። ኮምፒውተር ረክብ ኮምፒውተሩ በዚህ ይበል በዛ ይበል አይመልሱም። ይሄም አይመለስም። Okay፣ ይህን ሰምተናል። አቤት ነው ለመንግስት የጮህ ነው። አሁን እኛ መቼ ጮኸን እናውቃለን? መቼ ነው እኛ መንግስት ድረስልን፣ ቤሩት ይግባልን፣ ቤሩት ችግራችን ይታይልን ተብሎ አይታወቅም። ችግሩ ሳውራ ከጀመረ አሁን ነው። ሳውራ የጀመረው 7 ወሩ ነው። አሁን ነው ጩህ የተጀመረው። ስለ ቤሩት ተጩሆ አይታወቅም። ተናግረን አናውቅም። እኛም ደግሞ በጣም እኔ እንጃ ብቻ እኛ ከበደላችን አንጻር የተነሳ እሳት ነበር ህዝበ ቤት የሚገባው በዓለም ሁሉ። ግን ብዙ በድለናል። እግዚአብሔር ይቅር ይበለን። እኛ መጽናናት ይገባናል። ጓደኞቻችን ይጽናኑ ባሉበት፣ ይጸልዩ፣ ይጹሙ። እውነቴን ነው የምልሽ፣ ጾምና ጸሎት ብዙ ነገር ያሳያል። ብዙ ነገር እግዚአብሔር ታሪክን ይቀይራል እና ብዙ ነገሮች እኛ ደግሞ በጣም እናምናለን። በጣም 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 በብዙ አይነት እናምናለን። የእምነታችን አምላክ ደግሞ እግዚአብሔር ከኛ ጋር ነው። ባሉበት ቦታ ሆነው ይጸልዩ። እግዚአብሔር በየእምነታቸው እስላም በእስላሙ፣ ክርስቲያን በክርስቲያኑ፣ ባያለንበት ሁሉ እግዚአብሔርን እንጠይቅ፣ እግዚአብሔር ይደርስልናል። ከእግዚአብሔር ጎን ለጎን ደግሞ መንግስት እንዲደርስላቸው። እውነቴን ነው የምልሽ፣ እውነቴን እውነቴን ነው የምልሽ። እኔ በጣም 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 ውስጤ ርር ብሎ ለማን በቃ ኡፍ እያልኩ ውስጤ እየተቃጠለን ያለው ስለ ሀገሬ ልጆች ሲባል ማለት ነው። ግን አሁን እኔ መስመር ላይ አንቺን ሳገኘሁሽ በጣም ደስ ብሎኛል። ሊያምን እንፍሽ እና ብለሻል በሻ ትክክል ያነከ
ለምን መሰለሽ አለም፣ ትይዥዋለሽ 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 አይደለ? በጣም ይበዛል። ከዚህ ከበሽታው በፊት፣ ከዚህ ከአሁኑ በሽታ በፊት ያለውን ችግር ታውቂያለሽ። 3 ወር ነው 4 ወር፣ ማክሲመም 4 ወር ነበረ እና በዛ ችግርም ይሄም ሲጨመር ሲደመር እኛ ወዴት ሄድን? ስራ አጣን፣ የሚበላ የሚጠጣ፣ ሰው ከቤት ኪራይ እየተፈናቀለ፣ ሰው ከብዙ ነገር እየሆነ፣ ብዙ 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 ነገር እየሆነ እንትን እያለ ነው። መንግስት አሁን ይስማን የምንለው እኛን ይስማን ማለት እንደው እኔ እንጃ፣ እኔ ይከብደኛል። እንደው ስማኝ ማለት ይከብደኛል። ለምን ተስፋ የለኝም። ለዛም ይሆናል ተስፋ ስላጣውም ሊሆን ይችላል። ግን የእግዚአብሔር ነገር አይታወቅም። ታምር ሊያደርግና እንደው ሰምቶንም አቤት ብሎን አንድ ቀን ወይ እኔ አሁን እያወራው በዚህ ደቂቃ የሚፈጠረው ነገር አይታወቅም። ግን በእግዚአብሔር ነው ተስፋ እንጂ በሰው ተስፋ አናደርግም።
አንድ ነገር አለ። ክርስቲያን ተስፋ አይቆርጥም። መንግስትም ደግሞ በሚደርስበት ሰዓት ይደርሳል፣ ብዙ ነገርም ያደርጋል። እኔ እምነት አለኝ። ግን ይሆናል። በትዕግስት ይጠብቅ። አሁን ነው የጮህ ነው፣ አሁን ነው ይድረስልን ያልነው፣ ይደርስልን።
ቆይ አንዴ አለም፣ ቆይ አንዴ፣ ሴትዬ ገባች።
እስካሁን ድረስ
What do you speak? Bonjour madame أول شي، شو أخبارك؟ تمام؟ يلا بكرة بشوفك. عم نحكي على الوضع لبنان، بنات حبشيات هون قديش عم بيتعذبوا مشان بياكلوا، مشان بيشربوا، على الوضع، على الدولار، على كل شيء. بتعرفي انت على الوضع عم نحكي بنات يعني مش قادرين يسافروا، مش قادرين ياكلوا. عم نحكي هيك بيقولوا بدنا نفش خلقنا، مش هيك بتقولوا؟ هيك عم نحكي مدام. ሴትዬ ገብታ ነው፣ ቀጥ ያለ። Okay ገብታለች፣ ጓደኛዬ ስለሆነች ገብታ ነው። Okay ቀጥ ያለ።
እና ይኸውልሽ አሁን ይኸውልሽ በትዕግስት ክርስቲያን ተስፋ አይቆርጥም። እኛ የእስላም ተከታዩም ኦርቶዶክሱ ምኑም ምኑም ሆኖ በተስፋ አቤት ያልነው አሁን ነው። ጉዳዩ የተጀመረው 7 ወር ሆኖታል፣ 6 ወር 7 ወር ሆኖታል። ከተጀመረ ጊዜ ጀምሮ እኛ ማንም አቤት የለም፣ አቤት ያለ የጮኸ የለም። ለምን ከዛሬ ነገ ይሻሻላል፣ ከዛሬ ነገ ለውጥ ያገኛል እየተባለ ነው። አሁን ግን አገሪቱ ለራሷ በጣም ችግር ላይ ነው ያለችው። ችግር ላይ ስላለች አሁን ይኸውልሽ አሁን ያሉት የእኛ ልጆች በየቤቱ ያሉት ቤት ይፍጀው ነው የሚባለው።
ቤት ይቁጠረው።
በቃ ያለ ነው ቤት ይቁጠረው። ለምን በየቤቱ ይኸውልሽ አሁን ትምህርት ቤት ተቋርጧል። ትምህርት ቤት የለም፣ ዝግ ነው። ከትምህርት ቤት ያሉ ልጆች ቤት ናቸው። ምን ያህል ነው እየሰሩ ያሉ ልጆቹ? ምን ያህል ነው እየደከሙ ያሉ? ምን ያህል ነው እየተሰቃዩ ያሉ? እንደዚህ እየተሰቃዩ ደሞዛቸው ማለት ነው ይወርዳል እየተባለ እኔ እየሰራሁኝ ሲወርድ ይሰጥሻል እየተባለ ስንት እህቶቻችን ናቸው የደም እያለቀሱ ይሄ ቀን መቼ ነው የሚያልፈው እያሉ እያረገዙ ነገር እያረገዙ ስልሽ ልጅ አይደለም ነገርን ማርገዝ አለ እንዴ? ልጅማ ይወለዳል።
ቆይ አንዴ አለም ላቋርጥሽ፣ አንዴ ቆይ መልስ ከሶሲ ጠብቂኝ፣ አንዴ መልስ እሰጥሻለሁ። ይኸውልሽ እኛ እዚህ ቤይሩት ላይ ያለን ከበፊት እንደተበደልን እስካሁን እየተበደልን፣ በፊትስ በሰዎቻችን ስንል፣ በደሞዝ ስንል፣ በረፍት ስንል፣ እኔ እንጃ እድል ነው መሰለኝ አንቺ ቤይሩት የረገጠች ኢትዮጵያዊ ሴት እንዲህ ሆንኩኝ ሳትል፣ እኔ እንጃ ብቻ እድል ነው እንዲ ሀገሩም አላቅም እኔ እግዚአብሔር ይወቀው ብቻ። ሶሲ ምን መሰለሽ፣ አሁን እኛ በዚህ በበሽታው 3 ወር ሆነ፣ ከበሽታው በፊት 4 ወር ምግብ የለ፣ ሰው የሚበላው የሚጠጣው የለ፣ ብር የለ። እንደገና በዛ ላይ ደግሞ ቤት ኪራይ ራሱ መክፈል አቅቷቸው ከቤት እየወጡ በረንዳ ላይ የሆኑ ልጆች አሉ። በቃ ችግሩ ይሄ ነው ሶስዬ፣ ይሄ ነው። እሺ ቀጥ ያለ።
እና በጣም አስቸጋሪ ነው። በጣም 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 አስቸጋሪ ላይ እና አሁን በቤት ያሉት ቤት ሰራተኛ የነበሩት ቤት ናቸው። ተማሪ የነበሩት ቤት ናቸው። በቃ ብዙ ሁሉ ነገር ተዘግቶባቸው ነው ያሉት። ግን ተዘግቶባቸው ያሉት ግን እነሱ ስራቸውን አቁመው እነሱ ረፍት ላይ ነው ያሉት። ግን ደግሞ እኛ ነን፣ እኛ ስልሽ እህቶቻችን ናቸው። እግራቸው እየተቃጠለ መሀል እግራቸው እንደ እሳት እየነደደ እየሰሩ ደሞዝ ሳይከፈላቸው እየለፉ ያሉት እነሱ ናቸው። እስቲ ለአንድ እኛ ሰፋራ አለን፣ እስኪ እኛ ኤጀንሲ አለን ብለን እንኩራባቸው እየቤቱ እየሄዱ።
እሱ የህልም እንጀራ ድጋሚ ድጋሚ ስንወለድም የሚኖርም አይመስለን እሱ ሳይሆን።
ጠይቅ ሰው ይኑር እስኪ። እኔ እኮ ማለት ነው እኔ ልንገርሽ አይደለ፣ እኔ ማዳሜ ምን እንዳለች ታውቂያለሽ እንዴ? የእናንተ ሰፋራ የት ናቸው አለች። የት ናችሁ፣ የት ወደቃችሁ ብሎ እንኳን መጠየቅ እንኳን የማይችሉ እኮ ነው ያለች። እንደዛ ስትለኝ እኔ ሁሌም
እኔ አዎ ልንገርሽ አይደለ፣ የሆነ ነገር ሲሆን በቃ አሁን የእኛ ልጆች አሉ አይደለም፣ የእኛ ልጆች ቤት ውስጥ እየሰሩ ስልክ ይደወልልኝና እስቲ እንደዚህ አድርግ ብዬ ምን ሄዳለሁ፣ አናግራለሁ አይደለ ሰዎቻቸውን። የሆነ ነገር ታውቂያለሽ፣ ምንም የእኛ ልጆች ጥፋት ቢኖርባቸው ወይ እንደዚህ እንትን ብትል እኔ ወደኛ ልጆች አለቼ ነው ለምንድን ነው የማትወስጃት ኤምባሲ ስል አያ ኤምባሲ ነው የሚሉሽ። የታለና ኤምባሲ፣ የትኛው ኤምባሲ ነው የምታወሪው? እናውቀዋለን እኮ ይሉኛል። የዛን ጊዜ ወሽመጤ ቁርጥ ነው የሚለው። ምን ልበልሽ እሱ okay። አሁን አሁን ግን በአሁን ባለንበት ደረጃ ላይ ኤልስዬ እንዴት ነው መርዳት የሚቻለው ላልሽውም አሁን መልስ ሰጥሻለሁ። እንዴት እግዚአብሔር ይወቀው። መውጣት አይቻል፣ plane የለም። እዚህ እርስ በርስ ትንሽ ትንሽ እየተረዳዳን ነው ያለ ነው። ትንሽ ትንሽ እየተረዳዳን ነው፣ ብዙም በማይባል ደረጃ። በዛ ላይ ደግሞ ሰውም ትዕግስት አጥቶ አሁን የቤት ኪራይ እንደዚህ እንትን ያሉት እያስወጡ በረንዳ ላይ እንትን እያሉ ነው። የእኛ ልጆች የሚበሉት የሚጠጡት እኔ እንጃ ወዴት እየሄድን ብቻ እንደሆነ አላውቅም። ወደ ኢትዮጵያ እንዳንሄድ plane የለም፣ plane የለም። ኢትዮጵያ እንዳንሄድ አገር አለኝ ተብሎ እንዳይገባ እንኳን እዛው እንደ ፍጥርጥራችን እንዳንሆን እግዚአብሔር በሚያውቀው ሁሉ ነገር ዝግትግት ሆነ። እዚሁ እንግዲህ መሞት ነው ያለብን ወይስ እንዴት ነው? እግዚአብሔር ይወቀው ብቻ። መድኃኒዓለም መፍትሄውን ያምጣልን ነው። እንዴት እንደሚኮን አላውቅም። ባንክ ቤት ብር የለ አይላክ፣ ብር አይገባ፣ ብር አይወጣ።
አሁን
በቃ ልክ እንትን ውስጥ ያለ ምንድን ነው የሆነ የተዘጋበት ነገር ከላይም ከአራት ማዕዘኑም የተዘጋበት ውስጥ ውስጥ ቁጭ ብለን በአራት ማዕዘን የተዘጋ እንደዛ ነን። አሁን እንዴት እንደሚደረግ መድኃኒዓለም ይወቀው። እሺ ቀጥ ያለምዬ።
እሱ መድኃኒዓለም ክርስቶስ መጣ ሁሉ ነገር ይስተካከላል። ግን እኔ የምላቸው ነገር ቢኖር የእኛ ልጅ ይርባቸዋል፣ ይጥማቸዋል፣ ጠምቷቸዋል፣ ርቦቸዋል። እግዚአብሔር አምላክ እሱ በቸርነት በምሕረቱ እሱ ይቅደምልን፣ እሱ ይምጣልን። እሱ ከኛ ሲሆን ነው እኛ በርታቾች የምንሆነው። ደግሞ ካልተከተልን ደግሞ ብዙ ነገሮች ና ግን ታገሱ ነው የምለው። ይታገሱ፣ ድምፃችን እናሰማ፣ ለተቸገርነው ይድረስልን። ደግሞ መንግስት ይድረስልን። እኔ በማንም አልፈርድም። ኤምባሲዎች ነው መፈርድ። ኤምባሲ ነው ድምፃችን አልሰማ ያለው ኤምባሲ ነው። በቃ ያለ እየሄደ ደሞዝ እየተከፈላቸው ነው ወይስ አልተከፈላቸው፣ የእኛ ዜጎች ምን ላይ ናቸው ብሎ መጠየቅ የሚችለው እሱ ነው። አንገታችን ያስፋል እሱ ነው። እየሰራ የሌለ ኤምባሲ ቢኖር የቤሩት ኤምባሲ። እውነቴን ነው የምልሽ። በቃ እንዴት ቆይ እንዴት ግን እንዴት እዚህ ቁጭ ብለው ግን ምንድን ነው የሚሰሩት? ፓስፖርት የሚያወጡት በ4 ወር በ5 ወር ነው። ፓስፖርቱ የሚሰራው በ4 በ5 ወር ነው። ታዲያ ምንድን ነው እኮ ስራቸው? ኢትዮጵያዊ ነው። የት ነው ያሉት? ምንድን ነው እየተሰራ ያለው? እንዴት ነው እየተደረገ ያለው ብለው ካልጠየቁን፣ እኛ ካላየናቸው፣ እኛ መጥተው እኛን ካላስከበሩን መቼ ነው የምንከበረው? እኛ እኮ መጥተው ከጠየቁን ጠያቂ ያላቸው እኮ ነው የምንባለው። አሁን እኛ ላይ ችግር ደርሶባቸዋል እና በሀገሩ ላይ በሀገሪቱ ላይ ምንም አልፈርድም። በሽታ ኮሮና በክልል ዓለም የመጣ ፈተና ነው። ልንገርህ በሁሉ እኛ በእኛ ማለት ነው በሁሉ የመጣ ስለሆነ እሱ ብቻ ግን የኛ ሁኔታ በምን አይነት ሁኔታ ነው የምንወጣው? እንወጣዋለን፣ በዚህ ወቅት እንወጣዋለን። ግን እግዚአብሔር አምላክ በድምፃችን ያሰማ ለመንግስት። እግዚአብሔር አምላክ በሩ ለተዘጋባቸው እህቶቻችን እግዚአብሔር አምላክ ይርዳ።
አዎ፣ በዛ ላይ ደግሞ ታውቂያለሽ ታማሚዎች አሉ፣ እርጉዞች አሉ፣ እኔ እንጃ በእድሜ ገፋ ያሉ ኢትዮጵያኖች አሉ። እኔ እንጃ እኔም ኤምባሲ ታውቂያለሽ አሁን እንደዚህ ምግብ ለእያንዳንድ ልጅ ለሚሰጠው በ15 ቀን አንዴ ይሁን በሳምንት አንዴ ይሁን እሱንም ታሽቶ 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 ህልሙ ሲፈታ ነው የሚደርሰው ከኤምባሲው። ሌላ የእኛ ልጆች እርስ በርስ እነኚህ ትንሽ group ያላቸው እንደዚህ ለነፍስ ያደሩ ደግ ሴቶች እህቶቼ ማለት ነው። እነሱ ይሻላሉ እንትን ያሉ ማለትም እኔ ባለፈው ጊዜም እንደዚሁ ሴቶች እህቶቼ ስማቸውን መጥራት አልፈልግም ደውለውልኝ እንደዚህ እንደዚህ ልጆች አሉ ነይና ዕቃ ውሰጂ አድርሺ ብለውኝ ያደረስኩላቸው አሉ። ለነፍስ ያደሩ አንዷ ለዛውም እዚህ አይደለችም፣ ነዋሪነቷ ከውጪ ነው። እዚህ ግን ጓደኞች አላት contact እያደረገች ከኔ ጋር እንትን እያለች በእንደዚህ ሁኔታ ማለት ነው። ኤምባሲ ምናምን ስል በ15 ቀን አንዴም በሆን በሳምንት አንዴም እንግዲህ ታሽቶ እሱን ተይው እግዚአብሔር የስራቸውን ይሰጣቸዋል። አንድ ቀን የሰው እንባ የዚህ ሁሉ ሰው እንባ ያለቀሰው ምን ያለው አንድ ቀን እግዚአብሔር ይከፍላል ይከፍላል። ግን እንደ ታሹና እነሱም ወንበር ላይ እንዲተሽከርክረው እንደተቀመጡ አይሆንም። አንድ ቀን ይወርዷታል። እግዚአብሔር አምላክ የዚህ ሁሉ ሴት የዚህ ሁሉ ኢትዮጵያዊ እንባ ይደርሳል። የእነሱ አልጠራጠርም፣ እግዚአብሔር አለ። ግን አሁን ባለንበት ደረጃ እንዴት ነው ወደ ሀገራችን የምንሄደው? እንዴት ነው መረዳዳት የምንችለው? እንዴት ነው ያለን ለሌለን ተጋግዘን ምን ብለን ይችን ጊዜ እንዴት በትዕግስት ማሳለፍ አለብን? ይችን ብቻ ነው እኔ ሀሳብና ጭንቀት የሆነብኝ። በሽዬ ሁሉም ጋር ጭንቀት ነው። እግዚአብሔር ይቅር ይበለን። ሶሲ ትንሽ ቤሩት ይለያል። ለምን ይለያል በለሽ፣ ይሄ በሽታው በሁሉም ዓለም የመጣ በሁሉም ነው። በአንድ በሁለት ተብሎ የሚከፈል ጉዳይ አይደለም። እኛ ግን እዚህ ቤሩት ያለን ግን ከሱ በፊትም ችግር ነበረብን። 4 ወር ከዛ በፊት 4 ወር ችግር ነበረብን። መንግስት እናወርዳለን ብለው መንገድ ላይ እንትን ሰላማዊ ሰልፍ ወጥተው አድቀውናል ማለት ይቻላል። አሁን ደግሞ ጭራሽ በሽታው ሲጨመር ጭራሽ ወርደን ቁጭ አለን። ይሄ ነው ችግራችን። የሌላው ዓለም በሽታው ብቻ ነው፣ በሽታው ብቻ ነው የሚያሰጋቸው። እኛ እሱ ብቻ አይደለም የሚያሰጋን፣ እሱ ብቻ አይደለም የሚያሰጋን። ከዛ በፊትም የነበረ ችግር ነበረ። አሁንም ይሄ ደግሞ እንደ በጆሮ ላይ ምንድነው እንቅርት ደግፍ ነው እንደዛ ሆነብን። ይሄ ነው ችግራችን ሶስዬ። እና ቀጥ እስቲ ያለ
እና በጣም በጣም አስቸጋሪ ነው። በጣም በጣም አስቸጋሪ ነው። እኔ አሁን ቤት ውስጥ ነው ያለሁት። ያው መውጣት አይቻልም። እሱ ትልቅ ሴትዮ ናት። በበሽታው ምክንያት ቤት ነው ያለሁት። ገንዘብ እንኳን ሰብስቤ መርዳት አልቻልኩም። ለተቸገሩት እህቶቼ እንኳን እንደው ሰብስቤ አዋጥቼ እንኳን እዚህ በገጠር፣ እኔ ገጠር ነው የምኖረው። ቤሩት ገጠር ወጣ ያለ ነው። እኔ አውቄሻለሁ፣ አውቀሽኛል። አለም በላይ ገጠር እሳኤ ነው ያለሁት።
ምኑ ጋር?
እና አይ አወቅሽ?
እንደዚህ
እኔ እኮ ሚጣ ቁጥርሽን ሚጣ ይላል እዚህ አገኘሁት ቁጥርሽን ለካ እኔ ጋ ነበረ።
Okay፣ እንዴ እንዴት ተገናኘን? እኔ ግን እንደዚህ ፌስቡክ ላይ አይሻለው፣ አዲስ አትሆኝብኝም። ግን ብዙ ልጆች እኔ ስለማወራ በጣም ብዙ ልጆች ነው የማወራው፣ እረሳለሁ። ምን እንደሆነ እረሳለሁ እንጂ በምልክት አስታውሳለሁ። ግን በጣም ብዙ ልጆች ስለሚደውሉልኝ ስለማወራቸው አንዷን ከአንዷ አለይም። ወላ በአካል የማላውቃቸው በስልክ የሚደውሉልኝ አሉ።
አይ ድምፅሽ መጣልኝ እኮ። እኔ ድምፅሽ የት ነው የማውቃት ብዬ እንትን ስል ያው አገኘሁት ቁጥርሽን save ሳደርገው እኔ ጋር አገኘሁት። እና ይኸውልሽ ብቻ እግዚአብሔር አምላክ ድረስ እና መርዳት ራሱ አልቻልኩኝም። ለምን መውጣት ስላልቻልኩኝ እንዴት አድርጌስ ላሰባስብ፣ እንዴት አድርጌስ በቃ ምልሽ ጭንቀት ውስጥ ነው ያለው። ብቻ እኔ አሁን የምጠብቀው ታውቂያለሽ፣ እግዚአብሔር ሰው የሆነ ማውጫ እግዚአብሔር አለው። እግዚአብሔር መንገድ አለው።
አዎ፣ መንገዱ ተከፍቶ እንኳን ወደ ኢትዮጵያ የሚካሄድበት መንገድ ቢመጣ ሰው እንደው መቼም አገሩ ላይ ቢሞትም ያምርበታል። በሀገራችን ላይ ብንሞትም ያምርብናል። ግን ሰው ሀገር ላይ በስንት ተበድለን በስንት አናታችን ተኮርኩሞ እንዴ!
እኛ እኮ ይኸውልሽ አገራችንን አሁን ስንቸገር አሰብናት። እኛ አሁን ስንቸገር፣ አሁን ስንጠበብ፣ አሁን ይሄ ነገር ሲመጣ በሀገራችን ገብተን እንሙጣለን እንጂ ሀገራችን ገብተን እንስራ እኮ አላልንም። እናት እዚህ ቦታ ላይ ደግሞ ከመጀመሪያው እራሱ እኛ በሀገራችን እንስራ፣ በሀገራችን እንኑር ብለን አለ። ግን ደግሞ አሁን ደግሞ የባሰ ነገር ክፉ ነገር መጥቶብናል፣ ክፉ ነገር ደርሶብናል። እግዚአብሔር አምላክ ሰላሙን ያምጣ፣ ሰላሙን ያውርድ። በሰላም ወደ ሀገራችን የምንገባበት መንገድ እሱ ይፈጠራል፣ ደግሞም ይፈጠራል። እግዚአብሔር መንገድ አለው። ብዙም ደግሞ ተስፋ አትቁረጡ በያቸው እህቶቻችን፣ እውነቴን ነው። ተስፋ ባለመቁረጥ ይጠብቁ። እግዚአብሔር መንገድ አለው። በመንገዱ እግዚአብሔር ያወጣናል።
ትክክል። አዎ፣ ፌስቡክ ላይ የምታይት ሆነ አንዳንድ ልጆችም እየቀረጹ የሚለቁትን ታይት ሆነ ባለፈው እሑድ ዕለት 15 ቀን ነው ምናምን ብዙ ልጆች ከቤት ወጥተው መንገድ ላይ እንትን ብለው ስሱን ስታይ ታለቅሻለሽ። ያኔ የማትሆኚውን ነገር ልሁን ብለሽ ታሰቢያለሽ። አንዳንዴም እንዴ ምን አባቱ ስና ብለሽ የሆነ ነገር ብቻ መጥቶ እንደው ድንቅር ይልብሻል። ግን
እብደት መጀመሪያም አለ የኔ ቆንጆ። የታበደው እኮ መጀመሪያ የታበደ ነው፣ የአሁን አይደለም። አሁን የመጣው ራብ ነው። አሁን የመጣው ጥማት ነው። አሁን የመጣው በር ነው የተዘጋው። አሁን የመጣው የብር ጥማት ነው። አሁን የመጣው መራብ ነው፣ መጠማት ነው እንጂ እብደት እኮ ልብኔን መጀመሪያም ብሯን ሳታጣ፣ ሊባኖስ ከመጀመሪያም ሳውራ ሳታጣ እብደት ነበረ። በተለይ በተለይ እኛ ዘር ላይ በኢትዮጵያውያን ላይ ማበድ ነበረ። በኢትዮጵያውያን ላይ ሞት ነበረ። በኢትዮጵያውያን ላይ መጥፋት ነበረ። በጣም ብዙ ብዙ ቅያሜዎች፣ ብዙ ነገሮች እኔ አሉ። ግን እውነቴን ነው፣ እግዚአብሔር መንገድ አለው። አሁን በእርግጥ የመወቃቀስ ጊዜያችን አይደለም። እግዚአብሔር ይቅረብልን።
አዎ፣ አሁን
Köyle.
ተቋረጠ ስልክሽ፣ መልሰሽ ትደውያለሽ። እሺ በቃ በአጠቃላይ እያለች ያለችው እሷ የአሁን ጊዜ መወቃቀሻችን እንትን መባባያችን አይደለም። ይቅር ተባብለን ወደ እግዚአብሔር ጸልየን የምንረዳዳበትን ከጊዜ ሀገር የምንወጣበትን መንገድ እንፈልግ ነው። እንግዲህ እስቲ እግዚአብሔር ያሳካልን። መሞትም መኖርም ተሆነ በዛው በሀገራችን ይሻላል።
Şöyle.
በዚህ እንትን ተንቢ እስቲ ተቆርጧል እንዴ?